ተመልካቾቻችን እና ብሩክና አሸናፊ ዛሬ በሳምንቱ በነበሩ ዋና ዋና በሆኑ ሁለት አበይት ጉዳዮች ላይ ትኩረት አድርገን ውይይት የምናደርግ ይሆናል። ቀዳሚ የምናደርገው አጀንዳችን በሳምንቱ እንግዲህ በጣም ስናስተውል የነበረው ምንድን ነው፣ ህወሓት ለተደጋጋሚ ጦርነቶችን ለማድረግ ፍላጎት እንዳለው እያሳየ ያለበት ወቅት ነው ያለውና አሁንም በአፋርና በአማራ አካባቢዎች ወረራ አድርጎ የያዛቸው አካባቢዎች እንዳሉ ይታወቃል። አሁንም ግን በተደራጀ መልኩ በሌሎች አካባቢዎችም ጨምሮ ጦርነቱን እንደ አዲስ ለመጀመር እያሳየ ያለውን ተነሳሽነትና ይሄ የማያቋርጥ የጦርነት ፍላጎቱ እንዴት አገኛችሁት? ብሩክ ካንተ ልጀምር።
እሺ መልካም። እንግዲህ እንዳልሽው ከሰሞኑ እያስተዋልን ያለነው ነገር አለ። በተለይ ህወሓት ዳግም ለሶስተኛ ጊዜ ጦርነት ለመክፈት ወረራ ለማካሄድ እንቅስቃሴዎች እያደረገ እንዳለ በብዙ ሁኔታዎች መመልከት ይቻላል። ከዛም ባለፈ ወደዛ አካባቢ ያቀኑ ዓለም አቀፍ ጋዜጠኞችም ጭምር ይህንን ጉዳይ ይፋ እያደረጉ ያለበት ሁኔታ ነው ያለውና እንግዲህ ይሄ ወደኋላ መለስ ብለን የድርጅቱን ባህሪ መመልከት ተገቢ ይመስለኛል። የቆየ የድርጅቱ ባህሪ ነው ይሄ። በነገራችን ላይ ህወሓት ባለፉት 27 ዓመታት በኢትዮጵያ ፖለቲካ ውስጥ ገዢ ፓርቲ ሆኖ በቆየባቸው ጊዜያትም ሁከት፣ ረብሽ፣ ብጥብጥ መፍጠር የድርጅቱ ባህሪ ነበረ። Even እንኳን አሁን ከስልጣን ተገልሎ ሸሽቶ ባለበት ሁኔታ ይቅርና መንግስት ሆኖ ሀገር በሚያስተዳድርበት ጊዜ ጭምር በተለያዩ አካባቢዎች በነገራችን ላይ መንግስት ስፖንሰር ያደረጋቸው government sponsored የሚባሉ አይነት ሁከቶች፣ ግጭቶች በህዝቦች መካከል ረብሽ እንዲኖር የማድረግ ነገርን ሲሰራ ነበረ በግልጽ። Even እነ ጌታቸው ረዳም በአንድ አጋጣሚ ለምሳሌ በሚዲያ ላይ ጭምር የተናገረው ነው። ሁለት እሳትና ጭድ የሆኑ አካላት ተስማምተው መኖራቸው የእኛን ድክመት ነው፣ የእኛ ስራችን አለመስራታችን ነው የሚያሳየው ጭምር ብሎ የተናገረበት ሁኔታ ነበር። That means በግልጽ የሚያሳየው የሆኑ አካላትን የማጋጨት፣ ይሄ ለምሳሌ በቅኝ ግዢ ጊዜ ቅኝ ገዢዎች divide and rule የሚሉት ነገር አለ። የሆነን አካባቢ ለመግዛት ሲሄዱ ያንን አካባቢ ህዝቡን በተለያየ አጀንዳ ይሰጡታል፣ ያጋጩታል፣ ያበጣብጡትና ህዝቡ የሆነ አጀንዳ ይዞ እዛ ሲራኮት እነሱ ተልኳቸውን ማስፈጸም እንደዚህ አይነት አካሄድ አለ እና ህወሓትም በስልጣን ላይ በቆየበት ጊዜ ጭምር ሁከቶችን እየፈጠረ ረብሾችን እየፈጠረ የሆነ አካባቢ ላይ አጀንዳ ይፈጥርና ህዝቡ በዛ ሲጠመድ እሱ አስተዳደሩን የማስቀጠል ጊዜውን እድሜውን የማራዘም ሁኔታ ነበረ። ስለዚህ እንኳን አሁን ተገሎ በዚህ በመንግስት በፓርላማም በሽብር ተፈርጆ በግልጽም ተግባሩም ሽብርተኛ መሆኑ አሳይቶ ይቅርና መንግስት ሆኖ በሚያስተዳድርበት ጊዜ ጭምር ጦርነትና ግጭትን የኖረበት የድርጅቱ ባህሪ ነውና ብዙም የሚገርም ነገር አይደለም። ግን አንድ ሰው የሆነ ይህንን ድርጅት የሚመሩ ሰዎች ናቸው። ስለዚህ የጦርነትን አውዳሚነት ያውቃሉ። እነሱም በአሁኑ ጦርነትም ከዚህ በፊት በነበሩ በዓለም ታሪክም ጦርነት አውዳሚነቱ ይታወቃል። ግን በዚህ ደረጃ ለጦርነት ፍላጎት ማሳየት እና መንቀሳቀስ በጣም የሚያስገርም ነው። ግን ይሄ የተለመደ የድርጅቱ ባህሪ እንደሆነ ነው የምገነዘበው።
ብሩኬ ቀደም ሲል እንዳነሳኸውም እንግዲህ ህወሓት በመጣባቸው መንገድም ወደ ስልጣንም የመጣው በእንደዚሁ በተመሳሳይ በጦርነት ነው የመጣው። ከመጣም በኋላ በሀገራችን የተለያዩ ቀደም ሲል እንዳነሳኸው የሰራቸው ያደረጋቸው ተገቢ ያልሆኑ ተግባራት ነበሩ። በዚህም ምክንያት ወደ መቀሌም ከገቡ በኋላ አሁን ባለፉት 2 ዓመታት ወይንም አንድ ዓመት ከምናምን የጀመራቸውን ፊት ለፊት የሆኑ ጥቃቶችና ወረራዎች መመልከት እንችላለን እና እንደው በእነዚህ 2 ዓመታት ውስጥ የህወሓት ህዝቡንም ይዞ የትግራይን ህዝብ በትግራይ ህዝብ መስዋዕትነት እያደረገ ያለውን ወረራስ ብሩኬ እንዴት ታየዋለህ?
እንግዲህ በተለይ አሁን የዚህ ጋር በተለይ የዳግም ጦርነቱን ለማሳያነት ጥሩ የሚያደርግልን ከዚህ በፊት በተካሄደው ጦርነት የተከናወነውን ነገር ማንሳት ነው። እንግዲህ እንደ ሀገር በዚህ ጦርነት ውስጥ በጣም በርካታ በሺዎች የሚቆጠሩ ሰዎችን አጥተናል። በሁለቱም በኩል የኢትዮጵያውያን ናቸው የሞቱት። ስለዚህ በሺዎች የሚቆጠሩ ሰዎች ሞተዋል። በሚሊዮን የሚቆጠሩ ደግሞ ተፈናቅለዋል። ረሃብ ላይ ናቸው ያሉት። እንግዲህ ወደዚህኛው ወይም ይሄንን ችግር የፈጠረውን ጦርነት ነው ዳግም ለመጀመር እየታሰበ ያለው እና ለዚህ በተለይ በርካታ ምክንያቶችን በትግራይ የሽብር ቡድኑ አመራሮች በኩል የሚነሱ ምክንያቶች አሉ። እነሱ ጦርነቱን ለመጀመር ገፊ ምክንያት ናቸው ብለው የሚያስቀምጧቸው ማለት ነው። ትክክለኛነታቸው በራሱ ጥያቄ ቢነሳበትም ነገር ግን የሚያነሷቸው ነገሮች አሉ። ለምሳሌ እንግዲህ መረጃዎች እንደሚያሳዩት ከሆነ ለዳግም ጦርነት እንዲዘጋጁ በዋነኛነት እንቅስቃሴ ወይም ደግሞ ህብረተሰቡ እንዲነቃቃ እንዲነሳሳ ሲያደርጉ የነበሩ ከፍተኛ አመራሮች ነበሩ። እንግዲህ በተለይ በዋናዋ ከተማ እንግዲህ መቀሌ ላይ በተለይ ዶክተር ደብረጽዮን ነዋሪዎችን ሲያወያዩ ነበር። በተለያዩ የትግራይ ከተሞች ደግሞ ከፍተኛ አመራሮች እንዲሁ ነዋሪዎችን ሲያወያዩ ነበር። በእርግጥ ሲያወያዩ የሚለው በራሱ ራሱን የቻለ ነገር ነበር። ሲቀሰቅሱ ሲያነሳሱ ነበር የሚለው ምናልባት ገዢ ሊሆን ይችላል እና የትግራይ ህዝብ ለመጨረሻው ምዕራፍ እንዲዘጋጅ ነው በዋነኛነት ጥሪ እያቀረቡ ያሉት እነሱ። ለዚህ ደግሞ እንደ ምክንያት ተብሎ የቀረቡት አንደኛ በዋነኛነት በተለይ ይሄ የራስን እድል በራስ የመወሰን የሚለውን ጥያቄ በተለይ ከቅርብ ጊዜ ወዲህ እያንሸራሸሩት ያለው ሀሳብ እንደተጠበቀ ሆኖ ነገር ግን ለትግራይ ህዝብ በሚጠበቀው ያክል የሰብአዊ እርዳታ እየቀረበለት አይደለም የሚል ሀሳብን ነው የሚያነሱት። በእርግጥ በፌዴራል መንግስት በኩል የተለያዩ ድጋፎች ሲደረጉ እንደነበሩ እናስታውሳለን። የዓለም አቀፍ የሰብአዊ መብት ተቋማት ጭምር ያወደሱት አይነት የሰብአዊ እርዳታ ድጋፍ እየተደረገ መሆኑን እናውቃለን። በመድኃኒትና በምግብ አቅርቦት ብቻ ከ3.8 ሚሊዮን ብር በላይ የሚገመት መድኃኒት ለትግራይ ክልል ቀርቧል። ነገር ግን በሚያስፈልገው ደረጃ ቀርቧል የሚለው ራሱን የቻለ ጥያቄ አለው። የኢትዮጵያ መንግስት በተደጋጋሚ የሰብአዊ እርዳታው እንዲቀርብ የትግራይ ኃይሎች በጉልበት ከያዟቸው ቦታዎች እንዲለቁ በተደጋጋሚ ጊዜ ጠይቋል። ነገር ግን እነዚህ ነገሮች አልሆኑም። እነዚህ ባልሆኑበት ሁኔታዎች ውስጥ አሁን ለዳግም ጦርነት ከቀረበው ነገር ውስጥ አንዱ የሰብአዊ አቅርቦት በአግባቡ እየደረሰ አይደለም። እንግዲህ ሰላም ፈላጊ ወይም ደግሞ ሰላምን ለህብረተሰቡ የሚፈልግ አንድ ቡድን ሊያደርጋቸው ከሚገባቸው ነገሮች ውስጥ አንደኛ ቅድመ ሁኔታዎችን ማክበር ነው። ቅድመ ሁኔታዎቹ ዘላቂ ሊሆኑ ይችላሉ፣ ጊዜያዊ ሊሆኑ ይችላሉ። ለምሳሌ በጦርነት ሂደት ውስጥ ለዘላቂነት አንዳንድ ቦታዎችን ትለቂያለሽ፣ ለጊዜያዊነት ደግሞ አንዳንድ ቦታዎችን ልትለቂ ትችያለሽ። አሁን ዋነኛ ዓላማው ህብረተሰቡ ተጠቃሚ እንዲሆን ከሆነ በህወሓት በኩል በጥቂቱ እንኳን እነዚህን ቦታዎች ለቆ የሰብአዊ እርዳታው ምን ይመስላል የሚለውን ለማየት እንኳን የተደረገ ሙከራ የለም። ነገር ግን ይባሱኑ እንደውም ለዳግም ጦርነት በከፍተኛ ሁኔታ እንግዲህ መረጃዎች እንደሚያሳዩት በከፍተኛ ሁኔታ ነው ወጣቶች እየተመለመሉ የሚገኙትና ይህ ደግሞ የሚያሳየው ቅድም እያነሳን ነበረ ብሩኬ፣ በተለይ በዋነኛነት የቡድኑን ከዚህ በፊት የነበረውን አካሄድ እያነሳ ነበር። ይሄ የማኪያቬሊ ስትራቴጂ በተለይ በዋነኛነት ሰላም ካለ ብዙዎች የማይፈልጉት በተለይ የአፍሪካ ሀገራት ላይ በዋነኛነት የሚነሳው ነገር ሰላም ካለ የአፍሪካ ሀገራት መሪዎች ብዙ ጥያቄዎች ይነሱባቸዋል። ስለዚህ የትግራይ ህዝብ ሰላማዊ እንቅስቃሴውን አሁን ባለበት ሰላማዊ እንቅስቃሴ ማለት የሚያስፈልገው ረሃብ የለም፣ የተለያዩ ነገሮች ተሟልቷል ማለት አይደለም። ነገር ግን ከጦርነት ውጪ ባለው እንቅስቃሴ ውስጥ ጥያቄዎችን ማንሳት ሊጀምር ነው ማለት ነው። ስለዚህ ወንጀለኞች እንዲጠየቁ የሚቀርቡ ጥያቄዎች ሊኖሩ ነው ማለት ነው። እነዚህ ፍላጎቶች ደግሞ ለቡድኑ አስጊ ናቸው። ምክንያቱም በርካታ ወንጀሎች ተሰርተዋል፣ በርካታ የሚጠየቁባቸው ነገሮች አሉና ለዚህኛው መፍትሄ አይሆናቸውም። ስለዚህ ያለው አማራጭ ወደ ጦርነት ገብቶ ባለፈው ሳምንት በጥቂቱ እያነሳ ነው ነበር። በተለይ ቡድኑ ከአልሸባብና ከኦነግ ጋር የነበረውን ነገር እያነሳን ነበርና ይሄ የሚያሳየው ለተነሱበት ዓላማ የሚከፍሉትን መስዋዕትነት ሳይሆን አገሪቱ እንድትተራመስ መረጋጋት እንዳይኖር፣ ምክንያቱም በተለይ አፍሪካ ውስጥ ይሄ አጀንዳ set ማድረግ የብዙ አፍሪካ ሀገራት መሪዎች የተካኑበት ነው።
ኦነግ ሸኔ ጋር
ህብረተሰቡ ጥያቄዎችን እንዳያነሳ፣ መሰረታዊ ጥያቄዎችን እንዳያነሳ ጉዳይ ትፈጥሪለታለሽ፣ በዛ ጉዳይ ይቧጨቃል። ነገር ግን መሰረታዊ የሆኑ ነገሮች በዛው ሂደት ውስጥ አይሟሉም እና ይሄ የዳግም ጦርነት የሚያሳየው እሱን ነው። ከኢትዮጵያ ማለፍ ብሎ እኮ በኤርትራም ላይ እንዲሁ ሙከራዎችን የማድረግ ነገር የተመለከትን ነበርና ሰላም እንዲሆን ካለመፈለግም ጭምር ይመስላል። ያው የራሱ የሆኑ መነሻ ምክንያቶች ቢኖሩትም ማለት ነው።
እንደውም እኮ ቀደም ብለህ አሁን ስለ እንትን ስታነሳ ነበረ፣ ስለ ሰብአዊ ድጋፍ። አንዱ ምክንያታቸው ወደ ጦርነት ለመግባት እንደ ምክንያት ያቀረቡ ሰብአዊ ድጋፍ በአግባቡ እየቀረበ አይደለም የሚለውን ነው። ግን እኮ የሚገርመው ነገር even እየቀረበ ያለውን ሰብአዊ ድጋፍ ራሱ በተጨባጭ ለተቸገረው ሕዝብ፣ ለተራበው ሕዝብ ነው ወይ ሰብአዊ ድጋፉ እየደረሰ ያለው የሚለው ራሱ በጣም አጠያቂ ነው። ምክንያቱም የሚገባው እርዳታ ራሱ እየደረሰ ያለው የህወሓት ሰዎች ለሰራዊታቸው ወይም ለታጣቂ ቡድኖች አባላቶች ነው እያሰራጩ ያሉትና እንደ ስንቅ እየጠቀሙ ነው።
ለጦርነቱ እንደ ስንቅ እየተጠቀሙት ነው።
እና ይሄንን even እንደ ችግር ወይም እንደ አንድ ምክንያት ማንሳት ራሱ በጣም ተገቢነት የሌለው ነገር ነው ይመስለኝ እኔ።
ትክክል ነው።
ለምሳሌ በአፋርና በአማራ ክልል ያደረሱት ከፍተኛ የሆነ ጉዳት አለ። እስካሁንም የተወሰኑ ወረዳዎችን ይዘዋል እነዚህ ኃይሎች። ነገር ግን የእርዳታ አልቀረበልንም ብለው ይጠይቃሉ። አንዳንድ ጊዜ ለምሳሌ እንኳን ህዝብ ለህዝብ ሆኖ እንኳን ክልል ለክልል ሆኖ እንደ ግለሰብም እንደዚህ አይነት ይሄን አድርግልኝ ይሄን እሰጥሃለሁ፣ ምክንያቱም በመቻቻል አለ አይደለም በመግባባትና በመቀባበል ነው ነገሮች ሊሆኑ የሚችሉት። አንተ አፋርን ወረህ አማራን ይዘህ የተወሰኑ አካባቢዎች ላይ ጉዳትና ጥቃት እያደረስክ እንደገና እርዳታ አልመጣልኝም፣ በየት በኩል ነው የሚመጣለት? በየትኛው መንገድ ነው የሚመጣለት? ስለዚህ የሚጠይቁትም ጥያቄ አንዳንዴ ይሄ ሰላም የማይፈልግ ሰው የሚያስቀምጣቸው ቅድመ ሁኔታዎች አሉ አይደለም። ነገር ማበላሸት ሲፈለግ ተገቢ ያልሆኑ ጥያቄዎችን በማንሳት እንደዚህ የሚያደርጋቸው ነገሮች አሉ። በዚህ ሁሉ ውስጥ ግን እንዴት ነው የትግራይን ህዝብ መስዋዕትነት የምታዩት? ለምሳሌ ላለፉት 100 ዓመታት ማለት እንችላለን የትግራይ ህዝብ የመጣበትን መንገድ፣ መቼ ነው ይሄ ህዝብ አርፎ የሚኖረው? መቼ ነው ወደ ልማት ስራ ተረጋግቶ የሚኖረው? ከህወሓት ጋርስ ጉዞውን እስካልነጠለ ድረስ ይሄ ህዝብ በሰላም መኖር አይችልም ማለት ነው። ብሩክ?
አዎ፣ በተጨባጭ እያየን ያለ ነው እሱን ነው። ህወሓት እንግዲህ ከተመሰረተበት 1960ዎቹ መጨረሻ አካባቢ ጀምሮ በተጨባጭ የምናየው ያንን ነው። ከስሙም እንደምንረዳው የትግራይን ህዝብ ነፃ አወጣለሁ ነው የሚለው። በተግባር ግን የትግራይ ህዝብ ምን ተጠቅሟል? ህወሓት ወደ ስልጣን ላይ በነበረበት ጊዜም አሁንም ምንድን ነው የጠቀመው ካል ምንም ነው። እውነት ለመናገር ምናልባት ከከፍተኛ ባለስልጣናት ጋር ግንኙነት ያላቸው ወይም ዘመድ አዝማድ የሆኑ ሰዎች፣ በዛ link ውስጥ ያሉ ሰዎች ምናልባት ተጠቃሚ ሆነዋል። በተጨባጭም ምናልባት የባለስልጣናቱ ልጆች አሜሪካ ተምረዋል፣ ለመዝናናት ዱባይ ሄደው ሊሆን ይችላል፣ የተንደላቀቀ ኑሮ ኖረው ሊሆን ይችላል። ግን ታች ያለው አርሶ አደር፣ ታች ያለው ድሃው ማህበረሰብ ምንድን ነው ከህወሓት የጠቀመው ካል ምንም ነው። ባለፉት እንግዲህ በእኛ እድሜ ራሱ ያየናቸው ነገሮች አሉ። ለምሳሌ በስልጣን ላይ በቆየበት ጊዜ ህወሓት በትግራይ ህዝብ ስም ሲደልል ነው የቆየው። እንደውም ለህዝቡ ከጠቀመው ይልቅ የትግራይን ህዝብ ከሌላ የኢትዮጵያ ህዝብ ጋር የመነጠል ስራና ቅራኔ ውስጥ እንዲገባ የማድረግ ስራ ነው ሲሰራ የኖረው። አሁንም በተጨባጭ ከስልጣን ከተወገደ በኋላም ህዝቡን ለጦርነት ሲቀሰቅስ፣ ማህበረሰቡ ልጁን፣ ንብረቱን፣ ብዙ ነገሩን ለጦርነት እንዲገብር ዋጋ እንዲከፍል እያደረገው ነው ያለው። ስለዚህ የትግራይ ህዝብ እምቢ ማለት መቻል መጀመር ያለበት ጊዜ ይመስለኛል። ምክንያቱም ለዘመናት በስሙ ተደልሏል። ከስልጣን ከተወገደ በኋላም ሄዶ መሸሸጊያ ነው ያደረገው። በተጨባጭ ትግራይ ውስጥ ያለ አርሶ አደር ልክ ኦሮሚያ፣ አማራ፣ ሌላ ሶማሌ ክልል እንዳለ አንድ አርሶ አደር ወይም ዝቅተኛ ኑሮ እንዳለው አንድ የኢትዮጵያ ዜጋ ነው የሚኖረው። ችግርተኛ ነው። ህወሓት ስልጣን ላይ በመኖሩ የተጠቀመው ነገር የለም። መሰረተ ልማትም ቢባል ብዙ ብዙ ነገሮች ወደ ወጣ ባሉ የትግራይ አካባቢዎች ችግር ላይ ነው ያለው ህዝቡ እና ከዛ አንጻር ህዝቡ የህወሓትን አካሄድ በጣም መረዳት ያለበት ይመስለኛል። በእርግጥ በተለያዩ አጋጣሚዎች ህዝቡ እምቢታውን ለመግለጽ የሚሞክርባቸው ሂደቶች ነበሩ። ከዚህ በፊት ግን የማፈን ነገሮች አሉ። አንደኛ ቀሪ ኢትዮጵያ ያለበትን ነገር በደንብ እንዳያውቅ ማድረግ ነገር አለ። ፕሮፓጋንዳው በደንብ ነው የሚሰራው። ከዛ ባለፈ ማስፈራራቱ አለ። ምክንያቱም ትንሽ እነሱ ከሚሏቸው ነገር ወጣ ያለ ሰው የሚደርስበትን እርምጃ እናውቀዋለን እና ከዛ ከዛ አንጻርም ህዝቡ በፍራቻ ውስጥ እንዲኖር እያደረገ ነው። ግን ህዝቡ ደግሞ በጣም እየተጨቆነ በጣም እየተበደለ ያለበት ሁኔታ ስላለ ከህወሓት ጋር መላቀቂያው ጊዜ በጣም ቅርብ መሆን ያለበት ይመስለኛል።
ቅርብ መሆን አለበት። አሸናፊ ምን ትላለህ?
አሁን እንግዲህ ጦርነት በጋራ የሚያስማማን ነገር ለማንም ጠቃሚ ያለመሆኑን ምንም ጥያቄ የለውም። ነገር ግን ወደ ጦርነት ሲገባ እንግዲህ የተለያዩ ምክንያቶች ለጦርነት በምክንያትነት ሊቀርቡ ይችላሉ። እንግዲህ ተገደው እዚህ ጦርነት ውስጥ የገቡ በርካታ ንጹሃን ይኖራሉ። እንደገና ደግሞ በፍላጎት ወይም ደግሞ ዓላማውን በመደገፍ በርካቶች እዚህ ይሄንን ጦርነት ተቀላቅለው ሊሆን ይችላሉ። ነገር ግን በተለይ የህወሓት የሽብር ቡድን እያደረሰ ያላቸው ወይም የሚያደርሳቸውን ግፎች ለመረዳት እንደውም ቀላል የሚሆነው የትግራይ ህዝብ መሆን ይመስለኛል። ምክንያቱም እንግዲህ የገፈት ቀማሾቹ ናቸው፣ ዋነኞቹ ገፈት ቀማሾች ናቸውና ቀደም ብለን ስቱዲዮ ከመግባታችን በፊት ከብሩ ጋርም እያወራን ነበርና በተለይ አንዳንድ ጊዜ ብዙ ጊዜ እንሰማለን አይደለ? ህብረተሰቡ እምቢ ማለት አለበት፣ በቃኝ ማለት አለበት፣ እንደዚህ አይነት ነገሮችን እንሰማለን። ነገር ግን እኔ ደግሞ ከዛ በፊት ቀዳሚ ነው ብዬ የማምነው በተለይ ከክልሉ ውጭ ያሉ የትግራይ ተወላጆች በተለያዩ ሀገራት የሚኖሩ ሊሆን ይችላሉ፣ በተለያዩ አካባቢዎች የሚኖሩ የመጀመሪያውን ስራ መስራት ያለባቸው እነሱ ናቸው ብዬ አምናለሁ። ምክንያቱም ከውጭ የሚደረገው ጫና ነው ህብረተሰቡን ፈንቅሎ ሀሳቡን ተቀብሎት እንዲወጣ የሚያደርገው። አንዳንድ ጊዜ ቅድም ያልናቸው አጀንዳዎች ሴት በሚደረጉበት ጊዜ ላይ ህብረተሰቡ የተለያዩ ጉዳዮች እስከሰጠነው ድረስ በዛ ጉዳይ የመጠመር ነገር ነው ያለው። ለምን ብሎ ሊጠይቅ አይችልም። ምክንያቱም ጦርነት ውስጥ ነው ያለው። የሚነገረው ነገር አለ፣ የሚነዛው የሽብር ወሬ አለ እና ሰው መጀመሪያ የሚያስበው በሰላም ወጥቶ መግባቱን ስለሆነ እዛ ቦታ ላይ ጠባቂ ብሎ ሊያስብ የሚችለው ምናልባት የሽብር ቡድኑን ሊሆን ይችላል። ስለዚህ ከውጭ ያለው ግን ወይም ደግሞ እዛ ትግራይ ውስጥ ቤተሰቦች ያሏቸው፣ እናት አባት ያሏቸው በርካታ ኢትዮጵያውያን በተለያዩ ሀገራት አሉ። እነሱ የሚያደርጓቸው እንቅስቃሴዎች በተለይ የሽብር ቡድኑን ተቃውመው የሚሰሯቸው እንቅስቃሴዎች ናቸው በዋነኛነት ህብረተሰቡም እንዲነሳሳ የሚያደርጉት። አሁን በዋነኛነት ተጨቋኝ የሆነው በክልሉ ላይ የሚኖረው ህብረተሰብ ክፍል ቢሆንም ነገር ግን ፕሮፓጋንዳውን እየሰሩት ያሉት ደግሞ ከውጭ ያሉት ወይም ደግሞ ከክልሉ ውጭ ያሉት ሰዎች ናቸው። ስለዚህ የሚመጋገቡ አይደሉም። እምቢኝ ለማለትም አንዳንድ እገዛዎች ያስፈልጋል። በጭቆና ውስጥ በእርግጥ በተለያዩ አፍሪካ ሀገራት ታሪክ እንደሚያሳየው በጭቆና ውስጥ እምቢኝ ብሎ የሚሞተው ሰው ሊሞት ይችላል። ምክንያቱም ነፃነት ያለሞት የሚገኝ ነገር አይደለም፣ ብዙ ዋጋ የሚከፈልበት ነገር ነው። ነገር ግን የውጭው ስራ በጣም ከፍተኛ ነውና አንዳንድ ጊዜ ምናልባት ቅንጦት ሊሆን ይችላል በዛ አካባቢ ለሚኖረው ሰው ቡድኑን መጋፈጥ። ምክንያቱም ቡድኑ እንግዲህ የተደራጀ ኃይል ነው። እንደሚታወቀው እንግዲህ ይሄ ጦርነት ብቻ ዓመት ከ6 ወር በላይ አስቆጥሯል። ስለዚህ በቀላል የሚታይ ቡድን አይደለም። ካለው የሴራ ፖለቲካም አንጻር በጣም ብዙ ዋጋ የሚያስከፍልና በግዴታም ጭምር ነው እንግዲህ በርካቶችን ወደ ጦርነት ሲማገዱ የነበረውና እኔ በዋነኛነት እንግዲህ የሽብር ቡድኑ ክልሉ ላይ የሚያደርገው ጥቃትም ሆነ የክልሉን ሕዝብ የሚያደርገው ጭቆና እንዲቆም ትልቁን አስተዋጽኦ ማድረግ ያለባቸው በተለያዩ ሀገራት የሚኖሩ ትውልደ ኢትዮጵያውያን ኢትዮጵያውያን ናቸው ብዬ አምናለሁ።
እዚህ ጋር እንደውም እኮ በጣም የሚገርመው ነገር አሁን ስትመለከት ለምሳሌ በውጭ ያሉ የትግራይ ተወላጆች ሲቀሰቅሱ ታያለህ። በለው ሂድ ተዋጋ ብለው ወጣቶችን ሲያነሳሱ፣ ማህበረሰቡ እንዲነሳ ሲያደርጉ እናያለን። እና በጣም የሚገርመው ነገር እነሱ ያሉበት ዓለም በጣም ምቹ ሁኔታ፣ ጥሩ በልቶ፣ ጥሩ ለብሶ፣ ጥሩ መኖሪያ ውስጥ እየኖረ፣ ጥሩ መኪና እየነዳ፣ ሶፋው ላይ ተንደላቆ ቁጭ ብሎ እዚህ ያለውን ህዝብ በለው ሂድና ተዋጋ ሙት እያለ ይቀሰቅሳል። ይህ በጣም ተገቢ ያለ፣ ምክንያቱም እነሱ እዛ ጥሩ ህይወት ሊኖሩ ይችላሉ፣ ግን ሂድና ተዋጋ የሚሉት ወንድሙን ነው፣ እህቱን ነው፣ ዘመዱን ነው፣ አጠቃላይ ህዝቡን ነው፣ የራሱ ወገን ነው ሂድና ተዋጋ እያለ ያለውና even ውጭ ያሉ የትግራይ ተወላጆች ራሱ ይህንን በጣም critically መመልከት ያለባቸው ይመስለኛል። ምክንያቱም ጦርነትን ሂድና ተዋጋ ሲባል ሄዶ የሚዋጋው ለማሸነፍ አስቦ ሊሆን ይችላል፣ ግን ሁሌ ድል የለም። ስለዚህ ከዛ ባለፈ ደግሞ በጦርነት ውስጥ ያለውን ቀውስ በተደጋጋሚ አንስተነዋል እና በእንደዚህ አይነት መልኩ የሚደረጉ ቅስቀሳዎች በተለይ ውጭ ያሉ የትግራይ ተወላጆች በጣም ሊያስቡበትና እንደውም ህዝቡ በምን መልኩ ነው ከዚህ ከህወሓት ጭቆና መውጣት ያለበት የሚለው መንገድ ማሳየትና ህዝቡን ማነሳሳት፣ በዛ መልኩ ማነሳሳት የሚገባቸው ይመስለኛል።
እኔ ቀደም ሲል ይህንን ጉዳይ ሳስብ ለምሳሌ በዚህ በአፍሪካ ውስጥ ወይንም አሁን በምስራቅ አፍሪካን ብንመለከት በዚህ በጦርነት፣ በፖለቲካ አለመግባባቶች በሚመጡ በሚከሰቱ ቀውሶች ምክንያት በጣም በርካታ በሚሊዮኖች የሚቆጠሩ ዜጎች ዋጋ ይከፍላሉና ፖለቲከኞቻችን እንዴት ነው ይህንን ጉዳይ ማየት አለባቸው? ለምሳሌ አንተ ወክለዋለሁ ወይንም የኔ ወገን ነው፣ ወደዋለሁ፣ እሰራለታለሁ ብለህ ለምታምነው ህዝብ ምንድን ነው ማድረግ ያለብህ? ትግል እስከምን ድረስ ነው? እውነት ለመናገር ለምሳሌ አሁን በትግራይና በፌዴራል መንግስቱ መካከል ያለውን፣ ለምሳሌ በትግራይ ህወሓት አፋርና አማራን ወሮ የተፈጠሩ ነገሮች ቁጭ ብለን ስናያቸው እንደ ፖለቲከኛ ይሄ እነዚህን ነገሮች እየመሩ ያሉ ሰዎች ምንድን ነው ሊያስቡ የሚገባው? ለምሳሌ መቼ ነው የኛ ሀገር ፖለቲከኞች ለእኔ አካባቢ ውሃ በበቂ ሁኔታ አልደረሰም፣ መንገድ አልገባለትም፣ በቂ የሆነ የምግብ አቅርቦት የለም በሚል ጉዳይ ለወከሉት ህዝብ ሲነጋገሩ፣ ሲጨቃጨቁ ወይንም ሲታገሉ የምናየው? ምክንያቱም አሁን ከመጣን በብሔር ሽፋን፣ በነጻነት ሽፋን፣ በእንደዚህ ሀሳብ በሆኑ ጉዳዮች ላይ ነው አብዛኛው የፖለቲከኞቻችን energy ወይንም አቅማቸውን እዛ ላይ ነው እንትን የሚያደርጉትና እንዴት ነው ይህንን ጉዳይ የምታዩት? እንዴት ነው ከዚህ ጉዳይ መላቀቅ የምንችለው? ብሩክ።
መላቀቅ እንግዲህ ሁሉም ሰላም ለሰላም ቅድሚያ ሲሰጥ ነው እንግዲህ ከእንደዚህ አይነት ነገሮች መላቀቅ የምንችለው። ከዛም ባለፈ እንግዲህ ቆመንለታል የሚሉትን ህዝብ የእውነት ከምር ህዝቡን ተጠቃሚ ለማድረግ መስራት ሲጀምሩና በጤነኛ አእምሮ ማሰብ የጀመሩለት ነው እንግዲህ ከእንደዚህ አይነት ችግር መላቀቅ የምንችለው። ህወሓትም እንግዲህ ለትግራይ ህዝብ ነጻነት ነው የቆምኩት ነው የሚለው። በተግባር ለትግራይ ህዝብ ነጻነት መቆሙን፣ ለህዝቡ ጥቅም መቆሙን፣ ህዝቡን ከድህነት ለማውጣት መቆሙን በተግባር ማሳየት አለበት። ምክንያቱም በተደጋጋሚ እንደገለጽነው ህዝቡ በጣም ችግር ውስጥ ነው ያለው። አሁን በተለይ እንደ ሀገር ያለንበት ችግር አለ። ባለፈው የተካሄደው ጦርነት ያስከተለው ቀውስ አለ። ኮሮና ያስከተለው ቀውስ አለ። ድርቁ፣ ከዚህ በፊት ደግሞ አንበጣ መንጋው፣ እንደዚህ በተለያዩ ምክንያቶች ብቻ እንደ ሀገር በጣም ከፍተኛ ችግር ውስጥ ነው ያለነው። ስለዚህ እንደዚህ አይነት ችግር ውስጥ ያለን ህዝብ፣ already በጣም በበርካታ ችግር ውስጥ ተዘፍቆ ያለን ህዝብ ሌላ ቀውስ መጨመር፣ ሌላ ጦርነት ውስጥ እንዲገባ ማድረግ በጣም ተገቢ አይደለም። ስለዚህ ህዝቡን በምን መልኩ ከችግሩ ማላቀቅ እንችላለን? በምን መልኩ ተጠቃሚ ማድረግ እንችላለን? ሰላምንስ እንዴት ማስፈን እንችላለን? ዘላቂነት ከሌላው ህዝብ ጋርስ በምን መልኩ ነው ተቻችሎ መኖር የሚችለው የሚለው ላይ ማሰብና መስራት በጣም ተገቢ ይመስለኛል።
አሸናፊ።
ምናልባት እኔ በተለይ የአመራሮች ላይ የሚሰሩ ስራዎች እንደተጠበቀ ሆነው ቅድም ያነሳሁት ላይ ጥቂት ነገር ለመጨመር፣ እንግዲህ ጦርነት ጠቃሚ እንዳልሆነ በጣም ታች አንድ ሕፃን ልጅ ቢጠየቅ የሚመልሰው ነገር ነው። እና አንዳንድ ጊዜ በተለይ በሁለቱ በኩል በፌዴራል መንግስቱና በትግራይ በኩል እየተደረገ ያለውን ነገር አንዳንዶች እንደምን አድርጎ የማሰብ ነገር አለ። በተለይ የህወሓት የሽብር ቡድን በዋነኛነት ደጋፊ የሆኑ ሰዎች ለሰላም መስበካቸው ብልጽግናን መደገፍ አድርገው የሚያስቡ ሰዎች አሉ። ለምሳሌ የህወሓት የሽብር ቡድንን መቃወም ብልጽግናን መደገፍ ላይሆን ይችላል። ምክንያቱም አሁን ለምሳሌ አንድ ለሰላምን የሚሰብክ ሰው ጦርነት አስፈላጊ አይደለም፣ ጦርነት ምክንያቱም በሁለቱም በኩል እንግዲህ ሞቱ ኢትዮጵያውያን ናቸው፣ ዜጎቻችን ናቸው፣ ወንድም እህቶቻችን ናቸው እየሞቱ ያሉት እና ጦርነት አስፈላጊ አይደለም ብሎ ለመናገር የሆነ የፖለቲካ ፓርቲን መደገፍ አይጠበቅብህ። ነገሮች ማንም ሰው እንግዲህ ኢትዮጵያ ወደፊት እንግዲህ የተሻለ የዲሞክራሲ ስርዓት እንድትገነባ በጣም ከፍተኛ የሆኑ ሂደቶች እንደሚያስፈልጉ ግልጽ ነው። ጅማሮች ሊኖሩ ይችላሉ። ይህንን ሂደት ማድረግ የምንችለው ከጦርነት ከምናም ከሚባሉ ነገሮች በመራቅ ሁሉም ሰው የሚፈልገውን ቡድንም ሊሆን ይችላል፣ የተለያዩ የቡድን ፍላጎቶች ሊኖሩ ይችላሉ። እነዚህ ነገሮች ግን ሰላማዊ በሆነ መንገድ ነው ማስቀጠል ያለብንና መቼ ነው መጠየቅ የምንጀምረው? ለምሳሌ ከዚህ በፊት በጣም በተደጋጋሚ ጊዜ መንግስት ለሰላም የተለያዩ ፍላጎቶች እንዳሉት ሲገልጽ ስናስተውል ነበር አይደል? ሰልፎችን አይተናል። ለምሳሌ ጦርነት እንደማያስፈልግ የሚገልጹ ሰልፎችን ተመልክተናል። እንደው በቀላሉ እንኳን አዲስ አበባ ውስጥ ብንመለከት ጦርነት አስፈላጊ አይደለም የሚሉ ሰልፎችን መመልከት አልነበረብንም። እንግዲህ በሌላው ከጦርነት ቀጠና ውስጥ ካለው አካባቢም ወጣ ብለንም እንኳን ብንመለከት እንደዚህ አይነት ሀሳቦችን አናዳምጥም። ስለዚህ እንደዚህ አይነት ሀሳቦች በደንብ መደመጥ አለባቸው። ጦርነት ጠቃሚ አይደለም። ይሄ የቡድኖች የምናምን ጥያቄዎች እንደተጠበቁ ሆነው ነገር ግን ጦርነት አያስፈልገንም። አመራሮቻችን ከጦርነት ሀሳብ ወጥተው እንዴት ሰላማዊ የሆነ ወንድማማችነት እንደሚገነባ ሊሰብኩ ይገባል። ከመስበክ አልፈው ከሀሳብ አልፈው ደግሞ እንዴት ወደ ትግበራ የሚገባበትን ነገር ማድረግ አለባቸው የሚለው ላይ ትልቅ የቤት ስራ ያለባቸው ይመስለኛል። ይሄ ከመሰረተ ልማት ከምናምን ጥያቄ በላይ የሰው ልጅ ወጥቶ የመግባት የመጀመሪያ ጥያቄ አለው። በሰላም የመኖር ጥያቄ አለው። ያንን ጥያቄውን ደግሞ ማድረግ የሚችለው የሆነ ፓርቲ ስለመራው ብቻ አይደለም፣ ሰላም ስላለ ነው። ሰላም የሚኖረው በእርግጥ በአገሪቱ በሚያስተዳድረው መንግስት እንደሆነ ይታወቃል። ነገር ግን ምንም ጥያቄዎች ወደፊት እኮ ለዴሞክራሲ ግንባታው ትልቅ አስተዋጽኦ የምናደርግ ከሆነ ማንፈልገው መንግስት በምርጫ ካርዳችን ልንጥለው እንችላለን አይደለ? ስለዚህ እሱኛውን መቼ ነው የምናወራበት፣ መቼ ነው ያንን መስበክ የሚጀምረው የሚለው ነገር በጣም ያሳስበኛል። እኔ
እንግዲህ ቀደም ሲል እንዳነሳ ነው ህወሓት ለሶስተኛ ዙር ወረራ እየተዘጋጀ እንደሆነ በተለያዩ የሚዲያ አውታሮች እየተመለከትን ነው የምንገኘውና ሶስተኛ ወረራውን ቢያደርግ ምን አይነት ጥንቃቄዎች ነው ከመንግስትም አዋሳኝ ከሆኑ አካባቢዎችም ምን አይነት ቅድመ ሁኔታዎች ነው ሊደረጉ የሚገባው? በዚህ ላይ አጠር አጠር ያለ ሀሳብ እናንሳና ወደ ቀጣዩ ርዕስ እንሸጋገራለን። ብሩክ።
መልካም፣ እንግዲህ ከዚህ በፊት ባደረጋቸው ሁለት ወረራዎች ምን ያክል ቀውስ እንደደረሰ አይተናል በተጨባጭ። በተለይም በአፋርና በአማራ ክልል የደረሰውን ሰብአዊም ቁሳዊም ውድመት በጣም በከፍተኛ ደረጃ የምናነሳው ነገር ነው። እንደው ቢያንስ ምናልባት የኢትዮጵያ የአንድ ዓመት በጀት የሚያክል ውድመት ደርሷል። በትንሹ በገንዘብ ራሱ ብናየው በቁስ ግማሽ ትሪሊየን ምናምን የሚጠጋ አካባቢ ውድመት ነው የደረሰው። በቅርቡ የአማራ ፕላንና ልማት ኮሚሽን ከዩኒቨርሲቲዎች ከተለያዩ አካላት ጋር ሆኖ ያስጠናው ጥናት ነበር እና በጦርነቱ ብዙ ያልተካተቱ በጥናቱ ጉዳዮች እንዳሉ ሆኖ በጦርነቱ በተጠናው ጥናት ወደ 288 ቢሊየን ብር ኪሳራ ደርሷል። በአማራ ክልል ብቻ ማለት ነው። በአፋር በተመሳሳይ በጣም በበርካታ ቢሊዮኖች የሚቆጠር ኪሳራ ደርሷል። ሰብአዊ ቀውሱ እንደምናውቀው ነው። በሺዎች የሚቆጠሩ ሰዎች ሞተዋል፣ በርካቶች ተፈናቅለዋል። በጣም ብዙ አይነት ቀውስ ነው የደረሰው። ስለዚህ የጦርነቱን አስቸጋሪነትና ቀውስ ያመጣውን ጣጣ አይተናል በተጨባጭ። ስለዚህ አንደኛ ጦርነት እንዳይፈጠር ቅድሚያ መከላከል መቻል በጣም ተገቢ ነው። ምክንያቱም አሸናፊም ቀደም ብሎ ሲያነሳው እንደነበረ በምንም ሁኔታ ጦርነት መፍትሄ አይሆንም። ምናልባት አስገዳጅ ሁኔታዎች የሀገር ሕልውና አደጋ ውስጥ ሲወድቅና ሀገርን ከመፍረስ ለመታደግ ምናልባት አስገዳጅ ጦርነቱ ሊገባ ይችላል። ግን ጦርነትን እንደ መጀመሪያ አማራጭ የመጠቀም አካሄድ በጣም ይሄ ሊገታ የሚገባ ነው። መንግስትም ከህወሓት በኩል ያለውን ጸብ አጫሪነት ወደ ሰላማዊ መንገድ እንዲመጣ የማድረግ ኃላፊነት ያለበት ይመስለኛል። ከዛ ባለፈ ግን በጸጥታውና በሌሎች ዘርፎች ደግሞ ጥንቃቄ ማድረግና ዝግጁነት በጣም ወሳኝ ነገር ነው። ምክንያቱም ከዚህ በፊት መጥተው እዚህ ሰሜን ሸዋ ድረስ በመጡበት ጊዜ ምን አይነት ቀውስ እንዳደረሱ ስላየን እንደዛ አይነት ሰው ዜጎች እንደዛ አይነት መስዋዕትነት ከመክፈላቸው በፊት ህወሓት ቀድሞውኑ ወደ ቀሪው የኢትዮጵያ ክፍል ወደዚህ እንዳይስፋፋ ማድረግና እዛው አካባቢ ላይ መግታት የሚቻልበት ሁኔታ ቀድሞ መታሰብ ይኖርበታል ብዬ ነው የማስበው። ከዛ ባለፈ ዓለም አቀፉ ማህበረሰብም ጫና መፍጠር አለበት። ምክንያቱም በተደጋጋሚ እንደምናየው ህወሓትን ለማትረፍ ዓለም አቀፉ ማህበረሰብ ምን አይነት ጫና በኢትዮጵያ ላይ የዲፕሎማሲው፣ በኢኮኖሚው የተለያዩ ጫናዎችን ሲፈጥሩ ነበር እና አሁን ደግሞ እውነት ለሰላም፣ እውነት ለኢትዮጵያ ሰላምና ዴሞክራሲ የሚጨነቁ ከሆኑ ዓለም አቀፍ ተቋማት አሁን ህወሓት እየሄደበትን ያለውን አካሄድ እንዲገታና ወደ ሰላማዊ መንገድ እንዲመጣ ጫና መፍጠር አለባቸው። ይህንን በአሁን አካሄዱንም በጽኑ መኮንን ያለባቸው ነገር ይመስለኛል።
እሺ፣ የምትጨምረው ሀሳብ?
እንግዲህ ያው የመጀመሪያው ከቡድኑ ቅስቀሳ ጋር እኩል በኩል ሊሄድ በሚችል ደረጃ ቅድም ያልነውን በተለይ ለሰላም መንገዶች እንዳሉ በተደጋጋሚ መግለጽ የመጀመሪያው ነው። የዓለም አቀፍ ማህበረሰቡን ተጠቅሞ ሊሆን ይችላል። የተለያዩ ብቻ በተለያዩ መንገዶች እንግዲህ ኢትዮጵያ ጥሪ እያቀረበች ነው። የዓለም አቀፉ ማህበረሰብ ይሄን እንዲረዳ ጥሪ እያቀረበች ነው የምትገኘው። ይሄኛው ትልቅ አካሄድ ነው። ነገር ግን ቅድም ያልናቸው የሰላም መንገዶች አዋጪ ካልሆኑ የግድ ወደ ጦርነት መግባት ምናልባት መፍትሄ ሊሆን ይችላል። እንግዲህ ወደዚህ ጦርነት ውስጥ በድጋሚ የሚገባ ከሆነ ከዚህ ቀደም የነበረው እንግዲህ በተለያዩ አካባቢዎች የተለያዩ በርካታ ንጹሐን ህይወታቸው አልፏል። ምንም አይነት ስለ ፖለቲካም ስለ ጉዳዩም የማያውቁ ንጹሐን ህይወታቸውን ገብረዋል በማያውቁት ነገር። በርካታ የትምህርት ተቋማት፣ የጤና ተቋማት፣ በርካታ የንግድ አካባቢዎች እንዳለ ወድሟል ማለት በሚባል ደረጃ ምንም አይነት እንቅስቃሴ በማያደርጉበት ሁኔታ ውስጥ ናቸው ያሉት። አሁን ወደዚህ ጦርነት ውስጥ ድጋሚ የሚገባ ከሆነ እንግዲህ እኛ ብዙም መተንተን የማይጠበቅብን በፌዴራል መንግስት በኩልም ከዚህ በፊት ጠቅላይ ሚኒስትር አብይ አህመድ ያለውን ዝግጁነት በተደጋጋሚ ገልጸዋል። ክልሎችም እንዲሁ በተለይ ባለፈውም አማራ ክልል ዝግጁ መሆኑ ነገር ግን የሚፈልገው እንዳልሆነ በተደጋጋሚ ሲገልጽ እንደነበር አንስተናል። ስለዚህ በመንግስት በኩል ያሉ ዝግጁነቶች ጦርነቱን በአሸናፊነት ለማጠናቀቅ ያሉ ዝግጅቶች እንዳሉ እየሆነ እየተነገረ ነው። ነገር ግን ያው እዛ ድል ውስጥም ለመግባት ዞሮ ዞሮ ንጹሐን ይሞታሉ፣ የሚወድሙ ነገሮች አሉና አሁንም ቢሆን በተደጋጋሚ መደረግ ያለበት የዓለም አቀፉ ማህበረሰብ ጫና እንዲያደርግ ያለውን ነገር እንዲረዳ ብዙ ጊዜ የተለያዩ መግለጫዎችን ያወጣሉ። የዓለም አቀፉ ማህበረሰብ የሽብር ቡድኑ የሚናገራቸውን ወዲያውኑ ተቀብለው መግለጫዎችን ሲያወጡ ብዙ ጊዜ ታዝበናል። አሁን ኢትዮጵያ ለሰላም መቆሟን የሚገልጹና ይህንን ደግሞ የሽብር ቡድኑ ሊተገበር እንደሚገባ የሚያሳዩ መግለጫዎች የዓለም አቀፍ ማህበረሰቡ አባላት ማውጣት አለባቸው። ድጋፋቸውን ለኢትዮጵያ ማሳየት አለባቸው። ምክንያቱም ለሰላም ነው ኢትዮጵያ ጥሪ እያቀረበች ያለችው። ይሄ ቢደረግ የተሻለ ነው። ወደ ጦርነት ከተገባ እንግዲህ የምናየው ይሆናል ምናልባት የሚሆነው።
እሺ፣
ሌላው ምናልባት አንድ ጉዳይ መጨመር አስፈላጊ ከሆነ ህወሓት ያደረሰውን ውድመት እናውቃለን፣ ቀደም ብዬ እንዳነሳሁትና አሁን አንድ ሌላ ስትራቴጂ እየተጠቀመ ነው። ለምሳሌ የህዝብ ለህዝብ ግንኙነት ልፍጠር፣ ህዝብ ወዳጅ ነው፣ ህዝቡ እኮ አልተጣላም፣ እኛ ከአማራ ህዝብ ጋር ከአፋር ህዝብ ጋር ችግር የለብንም የሚሉ አይነት ስትራቴጂዎችን ደግሞ የቀየሰበት ሂደት አለ። በተጨባጭ እውነት ከአማራ ህዝብ ጋር ወዳጅ ከሆነ ከአፋር ህዝብ ጋር ወዳጅ ችግር ከሌለበት በዛ ደረጃ አማራን ህዝብ መጉዳት፣ በዛ ደረጃ የአፋርን ህዝብ ለጉዳት መዳረግና ያንን ሁሉ ቀውስ ማስከተል ለምን አስፈለገ? ስለዚህ አሁን የህዝቡን ልብ ደግሞ ለመግዛት እንደዛ አይነት ሂደቶችን አለ። ስለዚህ ህዝቡ መንቃት አለበት። በነገራችን ላይ በእርግጥ ከዚህ ሁሉ ውድመትና ከዚህ ሁሉ ቀውስ በኋላ ህዝቡ ህወሓት የሚለውን ነገር ይሰማሉ የሚለውም እንዳለ ሆኖ ማለት ነው። ግን ይህንም መገንዘብ በጣም አስፈላጊ ነገር ይመስለኛል።
እንግዲህ እንደሚታወቀው የህወሓት ፕሮፓጋንዳ ሁሌም አድማጮቹን የሚንቅ ይመስለኛል። እውነት ለመናገር እዚህ ጋር የአፋርና የአማራን ክልል እያወደመ እያጠፋ ንጹሐንን ነው የጎዳው ባደረጋቸው ወረራዎች በአጠቃላይና አሁን ደግሞ ህዝብ ለህዝብ እኛ አንድ ነን አብረን መስራት እንችላለን አይነት ማታለያ እና ይሄንን አድማጮቹን ከመናቅ የሚናገራቸው ነገሮች እንደሆኑ ነው ማስበው እንጂ በተግባር ስራውን ለሚያይ ህዝብ እያደረገ ያለውን ለሚመለከት አካል እንደዚህ አይነት ማስተባበያዎች ምንም ቦታ ይኖራቸዋል ብዬ አላስብም። ወደ ሁለተኛው አጀንዳችን ስናልፍ ሁለተኛው አጀንዳችን በያዝነው ሳምንት በሶማሊያ የተደረገው ፕሬዝደንታዊ ምርጫ ነው። እንግዲህ በሶማሊያ ፕሬዝደንታዊ ምርጫ ተደርጓል። ሰላማዊ የስልጣን ርክክብም አድርጓል። በዚህ ላይ ምን ሀሳብ አለ ብሩክ?
መልካም፣ እንግዲህ በሶማሊያ የተካሄደው ምርጫ በጣም አስገራሚ ነበር ነው ለመናገር። በዚህ ሁሉ ቀውሱ ሶማሊያ ያለችበትን ቀውስ እናውቃለን። በአልሸባብ የሽብር ቡድን በጣም የምትናወጥ ሀገር ነች። አሁን በምስራቅ አፍሪካ የተከሰተው በ40 ዓመታት ውስጥ በጣም ከፍተኛ የተባለ እና አስከፊ የተባለ ድርቅ ተከስቷል። በምስራቅ አፍሪካ ድርቁ በጣም ዜጎችን እየጎዳ ነው ያለው። ብዙ ብዙ አይነት ፖለቲካ ቀውስ ያለባት ሀገር ነች እና በዚህ ሁሉ ውስጥ ሆና በዚህ መልኩ ሰላማዊና ዴሞክራሲያዊ ምርጫ ከዛም ባለፈ የስልጣን ሽግግሩም ሰላማዊ በሆነ መልኩ መከናወኑ በጣም አስገራሚ ነው። ምክንያቱም ሶማሊያ ቀድሞ ከነበረባት ችግር አንጻር ምናልባት ይሄ ብዙ ጊዜ እንደተለመደው በነገራችን ላይ በሁሉም ዓለም ከምርጫ ማግስት ሀገራት ወደ ብጥብጥ የመግባት ነገር አለ። እንኳን በአፍሪካ ይቅርና በቅርቡ እንዳየነው በአሜሪካ ምርጫ ጭምር ትራምፕና ባይደን ባደረጉ ፉክክር በኋላ ላይ የትራምፕ ደጋፊዎች ያነሱትን አመፅ እናስታውሳለን። ስለዚህ ከምርጫ በኋላ ምናልባት ይሄ ምርጫ ሶማሊያ ወደ ሌላ ቀውስ ሊከታት ይችላል በሚል ብዙዎች ሲሰጉ ነበርና በዚህ መልኩ ግን በሰላማዊ መንገድ መካሄዱ፣ የስልጣን ሽግግሩ መከናወኑና ሰላማዊ ምርጫ ማከናወኗ በጣም የሚደነቅ፣ ከሶማሊያም ባለፈ ለቀጠናው ሰላምም ጭምር በጣም አስፈላጊና ወሳኝ ነገር ነው።
አሸናፊ፣
አሁን እንግዲህ ይሄ ምርጫ በተለይ በጣም ሲጠበቅ የነበረ ምርጫ ነው። በተለይ ገና ከመካሄዱ በፊት በብዙ ጉትጎታ በርካታ ሀገራት እንግዲህ በተለይ ሶማሊያ ምርጫ እንድታካሄድ ሲጎተጉቱ ነበረ። ከ15 ወራት በኋላ የተካሄደ ምርጫ ነው። 15 ወራት ዘግይቷል። ለዚህ ደግሞ የተለያዩ ምክንያቶች ይጠቀሳሉ። በተለይ ፖለቲካ ያለመረጋጋቱ ነበረ፣ ኮሮና ይጠቀሳል፣ የፋርማጆ የግል ፍላጎትም እንዲሁ ሲጠቀስ ነበርና
2 ዓመት ተራዝሞለት ነው እስከ አሁንም የቆየው አይደለም?
አዎ እሱም
አንድ ዓመት ከ3 ወር አካባቢ አራዝሟል ስልጣኑን።
ተጨማሪ 2 ዓመት ተጨምሮለት።
ያው በተለይ እሱም የመራዘሙ ሂደት ላይ የተለያዩ አይነት ችግሮች ሲፈጠሩ እንደነበር፣ በጣም ብዙ ሰዎችም ጭምር ሙተዋል። እንግዲህ በተቃውሞ እንደምናስታውሰው ሶማሊያ ውስጥ እና ከዚህ ሂደት በኋላ ነው ይሄ ምርጫ የተከናወነው። እንግዲህ 16.3 ሚሊዮን ይጠቀሳሉ ወይም ይገመታል የሶማሊያ ሕዝብና ነገር ግን በቀጥታ በተለይ የሚፈልገውን መሪ የመምረጥ እድል አያገኝም። የሶማሊያ ሕዝብ በዋነኛነት እንግዲህ በሕዝብ ተወካዮች ምክር ቤትና በሴኔቱ ነው በዋነኛነት የሚመረጡትና ዲሞክራሲያዊ የሆነ ሂደቱ ላይ የራሱ የሆኑ ጥያቄዎች ቢኖሩበትም ነገር ግን ቀደም ብሩኬ እንዳለው ሰላማዊ በሆነ መንገድ መጠናቀቁ በራሱ በተለይ ለአፍሪካ የሚያሳየው ነገር አለ። ሰዎች ተጨባብጠው ስልጣን እንደሚቀያየሩ ማሳያ መሆን ይችላል። ከቅርብ ጊዜ ወዲህ በተለይ በአፍሪካ ሀገራት አንዳንድ ነገሮችን እያየን ነው በሰላማዊ መንገድ ስልጣን ሲለወጥና ይህንን ያየንበት ነው። በእርግጥ ግን በመጀመሪያ በተለይ ምርጫው በሚካሄድበት ሰዓት ላይ ከፍተኛ የሆነ ጥበቃ ነበረ። ምክንያቱም ስጋቶች ነበሩ፣ ጸብ ሊነሳ ይችላል የሚሉ ስጋቶች ነበሩ። ከውጤቱ መነገር በኋላ በእርግጥ ጥቂት ነገሮች ነበሩ፣ ያን ያህል የገፋ ባይሆንም እነዛን ነገሮች ተመልክተናል። በአጠቃላይ ግን የነበረው ሂደት ጥሩ የሚባልና የሚያስተምር ለጎረቤት ሀገራትም ምሳሌ መሆን የሚችል ምርጫ ነበር ማለት ይቻላል፣ ምንም እንኳን ህዝቡ ባይመርጥም።
ህዝቡ ያው ካለው በሀገሪቱ ካለው አለመረጋጋትና ከዚህ ከአልሸባብ ጥቃት ጋር በተገናኘ በቀጥታ ድምፁን መስጠት የማይችልባት ሀገር ሆኗል። እንግዲህ ይህንን ስንመለከት ሀገር ሰላም ካልሆነች በሄዶ ኮሮጆ ላይ ድምፅ መጣል በራሱ የማይቻልበት አይነት አደገኛ ሁኔታ ውስጥ እንገባለን ማለት ነው።
እሱ ራሱ በጣም ቅንጦት የሚሆንበት ጊዜ ይመጣል።
ቅንጦት የሚሆንበት ሁኔታ ላይ ነው አሁን ሶማሊያ የምትገኘው
በእርግጥ በተለይ ከቅርብ ጊዜ ወዲህ ሀገሪቱ በተለይ በጎሳ መሪዎች ጡንቻ ስር መሆኗ እየተነገረ ነው እና ይሄኛውም ከሱም በተጨማሪ በዋነኛነት ግን በተለይ ምርጫውን እንዲያካሂዱ በቀጥተኛ የሆነ ያልሆነ ሂደትን እንዲመርጡ የሚያደርጓቸው የጎሳ ፖለቲካው እና የጎሳው ጡንቻ የፈረጠመ መሆኑን በዋነኛነት ይነሳል።
እውነት ነው። በሶማሊያ በጣም አምስት ትልልቅ ጎሳዎች አሉና even አሁን ወደ ፓርላማ ራሱ ሲገቡ፣ በነገራችን ላይ ፓርላማ የሚገቡ ሰዎች ለምሳሌ percent አለ። ለምሳሌ 15% በቁጥር አናሳ የሆኑ የህብረተሰብ ክፍሎች የሚወከሉበት፣ 30% ደግሞ የሀገር ሽማግሌዎች የሚወከሉበት፣ ሌሎች ቀሪ percent ኦች ደግሞ የጎሳ መሪዎች እንደዚህ የሚመረጡበት ነው። የፓርላማ አባላቱ ጭምር እንደዚህ ውክልና አላቸው ከየእንትኑ እና አዎ የጎሳ አባላት በነገራችን ላይ በሶማሊያ ፖለቲካ ውስጥ በጣም ከፍተኛ ተጽዕኖ ነው ያላቸው።
ከየጎሳው።
በኋላ እንግዲህ ቀደም ብሎ ሲያነሳው አሸናፊ ይሄ በቀጥታ አንድን ፕሬዚደንት መምረጥ ከመረጠች ሶማሊያ ወደ 50 ዓመታት ተቆጥረዋል። ህዝቡ ለአንድ እጩ ፕሬዚደንቴ ይሁን ብሎ ለአንድ እጩ ካርድ በካርድ ሰጥቶ ምርጫ ካካሄደ ብዙ ዓመታት ተቆጥረዋል። በነገራችን ላይ የአሁኑ ምርጫ በዛ መልኩ እንዲካሄድ ታስቦ ነበር። ቀደም ብሎ በቀጥታ ህዝቡ ተሳታፊ ሆኖ ፕሬዚደንት የሚሆነውን ሰው መምረጥ እንዲችል ታስቦ ነበር። ሆኖም ግን በሀገሪቱ ባለው ቀውስ የአልሸባብ ስጋት አለ። ከዛ ባለፈ የፋይናንስ ችግርም አለ። ያልናቸው ቀደም ብዬ ያነሳኋቸው ደግሞ የድርቁም የምናምኑም ችግርም ስለነበረ አጠቃላይ እነዚህ ጫናዎች ተፈጥረው ሶማሊያውያን በቀጥታ ወጥተው መሪያቸውን እንዳይመርጡ አድርጓል። ምናልባት የአሁኑ ምርጫ ሰላማዊ እንዲሆን ካደረጋቸው ደግሞ በቀላሉ እንዲጠናቀቅ ካደረጋቸው ምክንያት አንዱ በህዝቡ አለመሳተፉ ይመስለኛል። ምክንያቱም ህዝቡ ተሳትፎ ቢሆን በተለያዩ አካባቢ አሁን አብዛኛው የሶማሊያ ክፍል አሁንም በአልሸባብ ቁጥጥር ስር ነው ያለው።
በአልሸባብ ቁጥጥር ስር ነው ያለው።
ስለዚህ እዛ ሄዶ ምርጫ ጣቢያ ተቋቁሞ እዛ ሄዶ ድምፅ ለመስጠት በጣም አስቸጋሪ ሁኔታ ሊፈጠር ይችል ነበር። ስለዚህ በአሁኑ ግን ወደ 328 አካባቢ የፓርላማ አባላት ናቸው ፕሬዚደንቱን የሚመርጡት።
29 ድምጽ የሰጡ።
ስለዚህ በዛ መልኩ መካሄዱ ራሱ ምርጫው ሰላማዊ እንዲሆን አንዱ አስተዋጽኦ ያደረገ ነገር ይመስለኛል።
ሰላማዊ የስልጣን ሽግግር ማድረግ ለሶማሊያ አዲስ ነገር አይደለም። ከ1967 ጀምሮ በፈረንጆቹ አቆጣጠር ማለት ነው የሚመጡ ፕሬዝደንቶች ሽግግር ሲያደርጉ ሰላማዊ በሆነ መንገድ ሽግግር ያደርጋሉ። ነገር ግን በሀገሪቱ ያሉ የጽንፈኝነት አሁን ቀደም ሲል እንዳነሳ ነው የጎሳ መሪዎች የሚያደርጉት ይሄ የሚያሳድሩት ጫና በሀገሪቱ ያለውን ሁኔታ የተረጋጋ እንዳይሆን ጫና አሳድሯል። ከዚህ ጋር በተገናኘ ግን እኛ እንደ ጎረቤት ሀገርና እንደ ቀጠናው ሀገር እንደ መሆናችን መጠን ለኢትዮጵያ ምን አይነት መልካም ነገር ይኖረዋል? በሀገሪቱ ያለው ሰላማዊ ስልጣን ሽግግር እንደ ጎረቤት ሀገር ምን ፋይዳ ይኖረዋል? ለኛ ብሩክ?
ፋይዳው በጣም ከፍተኛ ነው። በቅርብ ጊዜያት የምስራቅ አፍሪካ ሀገራት ምርጫ እያካሄዱ ነው። እኛ በቅርቡ እንደ ሀገር ምርጫ አካሂደናል። አሁን ሶማሊያ ምርጫ አካሂዳለች። በቅርቡ ደግሞ ኬንያ ምርጫ ታካሂዳለች። ስለዚህ አሁን ምስራቅ አፍሪካ ውስጥ የመንግስት ለውጥ ወይንም ደግሞ ምርጫ የሚካሄድበት ጊዜ ነው አሁን ያለንበት ጊዜና እነዚህ ምርጫዎች በሰላም መጠናቀቃቸው በጣም ከፍተኛ አስተዋጽኦ ነው ያለው ለቀጠናው ሰላም። ምክንያቱም ቀጠናው already ብዙ interest ኦች በተለይም የምዕራባውያን ሀገራት interest ያለበት አካባቢ ነው እና አልሸባብ የመሳሰሉ የሽብር ቡድኖች የሚንቀሳቀሱበት ነው። ከዛም ባለፈ በሀገራት መካከልም አንዳንድ ቅራኔዎች ያሉበት አካባቢ ከመሆኑ አንጻር ምርጫዎች በሰላም መከናወናቸው የአካባቢውን ሰላም በዘላቂነት ለማስቀጠልና ሰላማዊ ቀጠና ከመፍጠር አንጻር በጣም ከፍተኛ ሚና ነው የሚኖረው። በሶማሊያ እንግዲህ ይሄኛው ፕሬዚደንት በነገራችን ላይ ሀሰን ሼክ መሐመድ ነው የሚባሉት። ከዚህ በፊት የሶማሊያ ፕሬዚደንት ነበሩ። ከ2012 እስከ 2017 የሶማሊያ ፕሬዚደንት ሆነው ያገለገሉ ሰው ናቸው። ስለዚህ ዳግም ነው በነገራችን ላይ በሶማሊያ ታሪክ የመጀመሪያው ዳግም የተመረጡ ፕሬዚደንት ሆነዋል። 10ኛው ፕሬዚደንት ናቸው እና የእሳቸው መመረጥ እንዲሁም ሰላማዊ በሆነ መንገድ የቀድሞ ፕሬዚደንት አሁን ተሰናባቹ ማለት ነው ሙሐመድ አብዱላሂ መሐመድ ወይም ሙሐመድ ፋርማጆ እሳቸውም በሰላማዊ መንገድ ስልጣን ማስረከባቸው በጣም የሚደነቅ፣ ለዛውም ከሶማሊያ ብዙ ያልጠበቁ ብዙ ሰዎች ከሶማሊያ ያልጠበቁም በዚህ መልኩ ሰላማዊ ስልጣን ሽግግር ይካሄዳል ተብሎ። ምክንያቱም ቀደም ብሎ ከምርጫው በፊት ምርጫው በነገራችን ላይ በተደጋጋሚ ሲራዘም ነው የቆየው በተለያዩ ችግሮች ምክንያት እና በዛ ምክንያት በጎሳ መካከል በፖለቲከኞች መካከል ቅራኔዎች ሲፈጠሩ፣ ችግሮች ሲፈጠሩ ቆይተዋል። ስለዚህ ያ ስጋት ባለበት ሁኔታ ውስጥ ሶማሊያ በዚህ መልኩ ሰላማዊ ምርጫ ማካሄድ እንደ ለኢትዮጵያም ለቀጠናው ሀገራትም ለመላው ለምስራቅ አፍሪካ በጣም ወሳኝ ነው። ቀጠናውን ሰላማዊ አድርጎ ከማስቀጠል አንጻርም በጣም ወሳኝ ሚና ይኖረዋል።
እሺ፣
በተለይ ደግሞ በዋነኛነት ያው አልሸባብ የሚገኝበት ሀገር እንደመሆኑ መጠን በጣም ትልቅ ሚና አለው። በእርግጥ ከኢትዮጵያ ጋር ደግሞ የኢትዮጵያ ሰላም አስከባሪዎች በዋነኛነት አልሸባብን በመደምሰስ ሂደት ውስጥ ትልቅ ሚና እንዳላቸው በተደጋጋሚ ጊዜ የሚነሳ ነገር ነው እና ኢትዮጵያና ሶማሊያ ያላቸው ግንኙነት መልካም ነው። እኚህ ፕሬዚዳንትም በቀድሞ የስልጣን ዘመናቸው ጊዜ ከኢትዮጵያ ጋር ጥሩ ወዳጅነት የነበራቸው ፕሬዚዳንት ናቸው። አሁን ደግሞ ከዚህ በኋላ ያለውን ነገር ሰላማዊ በሆነ መንገድ የተሻለ ሆኖ በሚቀጥልበት መንገድ ላይ ይሰራሉ ተብሎ ይጠበቃል። በእርግጥ ፕሬዚዳንቱ ከሚነሳላቸው ጥሩ ጥሩ ጎኖች ውስጥ የመጀመሪያው በውይይት በሰላማዊ መንገድ ችግሮች፣ ጉዳዮች እንዲፈጸሙ የማድረግ ፍላጎታቸው እንደሆነ ይነገርላቸዋል እና በጣም ወሳኝ ነው በተለይ ሰላም መሆኑና ነገር ግን ሶማሊያን ሲረከቡ በዚህ ሰዓት የሚረከቡት በጣም ምስቅልቅል ያለች ሀገርን ነው የሚረከቡት። ምክንያቱም ከ3.5 ሚሊዮን በላይ ሰዎች በረሃብ አፋፍ ላይ ናቸው ያሉት። ድርቅ አለ። ከፍተኛ የሆነ ስራ ያስፈልገዋል። የአልሸባብ የሽብር ጥቃት እንደጠበቀ ሆኖ ማለት ነው። በሀገሪቱ ላይ ከፍተኛ የሆነ ሙስናም ጭምር አለ። ይሄንን ስርዓት የመጥረግ ኃላፊነት አለባቸው ፕሬዚዳንት። በእርግጥ ብዙዎች በድጋሚ ሲመረጡ በተለይ የተለያዩ የዜና አውታሮችን ለመመልከት ሞክሬ ነበርና የተለያዩ ጽንፍ ጽንፍ የያዙ ሀሳቦች ነው የሚነሱባቸው በእኚህ ፕሬዚዳንት በኩል። አንዳንዶቹ ይሄ የምንድን ነው ጉልቻ መቀየር ወጥ አያጣፍጥም በሚባለው ደረጃ የሚተቿቸው ሰዎች አሉ። ምክንያቱም እኚህን ሰው እናውቃቸዋለን። ስምንተኛው ፕሬዚዳንት ነበሩ። በሰዓቱ ይነሳባቸው የነበሩ በጣም ብዙ ችግሮች ነበሩ። በዋነኛነት ሙስና። በእርግጥ የአፍሪካ ሀገራት መሪዎች ደካማ ጎናቸው ነው ሙስና። በዚህ ደረጃ እሳቸውን ብቻ ሳይሆኑ ስርዓቱ በራሱ በሙስና የተዘፈቀ መሆኑን መጥረግ አልቻሉም፣ ይሄን ነገር ማጽዳት አልቻሉም በሚባል ክስ የሚቀርብባቸው ሰው ናቸው። በእርግጥ አልሸባብ ላይ ጥሩ ነገር እንደሰሩ ይነሳላቸዋል ደግሞ በዛውም ልክ ማለት ነውና ብዙ ሰዎች በዚህ በሁለት ከፍሏቸዋል። ተስፋ እንደሰነቁ የሚናገሩ ሰዎች አሉ። ነገር ግን ያን ያህል ለውጥ ላይመጣ ይችላል ምናልባት መቀየር ካልሆነ በስተቀር የሚሉ አሉ። ነገር ግን ከዚህ በኋላ ያለውን ሰላማዊ ሂደት በተለይ ምክንያቱም ማንም ሰው ቅድም በእኛም ሀገር ጉዳይ እያነሳ ነው ነበረ፣ ሰላማዊ የሆነ ዲፕሎማሲያዊ የሆነ መንገድን የሚፈልግ መሪ የተሻለ ነገር ለመፍጠር ትልቅ አስተዋጽኦ አለው። ፋርማጆ በእርግጥ በዚህ ጉዳይ ላይ ትንሽ ስተዋል ይመስለኛል። ምክንያቱም ከኬንያ ጋር ከሌሎችም ሀገራት ጋር የገቡበት እሰጥ አገባና የነበራቸውን ነገር የምናስታውሰው ነው። እሳቸው ይህንንም የመሻርና ይህንንም ወደ ቀድሞ ነገር የመመለስ ኃላፊነት አለባቸውና ከኢትዮጵያም ጋር ብቻ ሳይሆን ከተለያዩ ከጎረቤት ሀገራትና ከተለያዩ የዓለም ሀገራት ጋር እንደሚሰሩ ነው እንግዲህ በንግግራቸው ላይ የተናገሩትና ጥሩ ተስፋ ያለው ይመስለኛል ግንኙነታችን።
ከኢትዮጵያ ጋር በተገናኘ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ የእንኳን ደስ አሎት መልእክት አስተላልፈውላቸው ነበረ። እሳቸውም ደግሞ በምላሹ ከኢትዮጵያ ጋር አብረው እንደሚሰሩ፣ ከኢትዮጵያ ጋር ያለውን ዲፕሎማሲያዊና ቀጠናዊ ግንኙነቶችን አጠናክረው እንደሚቀጥሉበት ተናግሯል። ፕሬዚደንቱ በተጨማሪም እንግዲህ ለሀገራቸው እንደ አንድ ፕሬዚደንት እሰራባቸዋለሁ ቅድሚያ የሚሰጧቸውን ጉዳዮች ጠቅሰዋል። ባደረጉት ንግግር ለሰላምና ለሀገሪቱ ደህንነት ቅድሚያ ሰጥተው እንደሚሰሩ፣ ለፖለቲካ መረጋጋት፣ የዚህ የእዳ ክፍያን በተመለከተ የእፎይታ ጊዜ አበዳሪ አካላት እንዲሰጧቸው ቅድሚያ ሰጥተው እንደሚሰሩ ተናግረዋል ማለት ነው። ከዚህ ጋር በተገናኘ እንድናነሳ የምፈልገው ሶማሊያ ወይንም የሀገሪቱ ካለችበት ሁኔታ አንጻር መረጋጋትና ወደ ሰላም መመለስ ለሶማሊያ ምንም ቅድሚያ የሚሰጣት ነገር አይደለም። ቅድሚያ ችላ የሚባል ነገር አይደለም በዛ አካባቢ ማለት ነው። ከዚህ ጋር በተገናኘ ጂኦፖለቲክሱን እናንሳ። ለምሳሌ አሁን ሶማሊያ ካለችበት አካባቢ አቀማመጥ በተገናኘ East Africa ም ምስራቅ አፍሪካ እንደዚህ የአፍሪካ ቀንድ ካለበት የጂኦፖለቲክስ አንጻር የሶማሊያ መረጋጋት ምን ያህል አስፈላጊ ነው እንደ ቀጠናውም ለዓለማችንም?
በጣም ወሳኝ ነው። ምክንያቱም ቀደም ብለንም እያነሳ ነው ነበርና እንግዲህ አልሸባብ ቀላል የሚባል ቡድን አይደለም። በተለይ የሰላም አስከባሪ ኃይሎች እንኳን ገብተው ከዋናዋ ከተማ ሞቃዲሾ የማውጣትን ድርሻ ወሰዱ እንጂ ሙሉ በሙሉ ማጽዳት አልቻሉም። ምክንያቱም በተለይ ቅድም ስናነሳ የነበረው የፓርላማ አባላት ጭምር በሽፋን የቡድኑን ሀሳቦችና አጀንዳዎች የማቀንቀን ሚና እንዳላቸውና እንደሚጫወቱ ጭምር ብዙ ጊዜ ክስ ይቀርባል እና
እንደውም በነገራችን ላይ እዚህ ጋር ላቋርጥና በአሁኑ ምርጫ ከዚህ ቀደም በነበሩ የሶማሊያ ምርጫዎች አልሸባብ የተለያዩ ሀሳቦችን ይሰጣል። ምርጫው እንዳይካሄድ የማስፈራራት በተለያየ መልኩ ምርጫውን ለማደናቀፍ እንቅስቃሴዎችን ሲያደርግ ሲዝት እንሰማ ነበረ። በአሁኑ ምርጫ ግን አልሸባብ ምንም አላለም። አሁን በርካታ የፖለቲካ ተንታኞች ይህንን ጉዳይ ከተለያየ angle እያዩት ነው። አንዱ በጣም ስጋት የፈጠረባቸው አሁን ብዙ ሰዎች እንደሚሉት አልሸባብ ዝም ማለቱ በፓርላማ አባላት ውስጥ የራሱን ሰዎች ፓርላማ ውስጥ እንዲገቡ አድርጎ በእጅ አዙር ከውስጥ ሆነው መንግስትን እንዲያዳክሙ እንዲሰሩ ሰዎችን አስገብቷል ማለት ነው እንጂ አልሸባብ ዝም ሊል አይችልም። ከዚህ ቀደም ከነበረው ባህሪ አንጻር ብዙ ጊዜ ምርጫው እንዳይካሄድ የማደናቀፍ ስራዎችና ዛቻዎችን ሲያደርግ ነበርና በዚህኛው ምርጫ ግን ምንም አልተናገርም እስካሁን አልሸባብ። ስለዚህ ምናልባት የራሱን ሰዎች የፓርላማ አባላት ሆነው እንዲገቡ በማድረግ ከውስጥ ሆነው መንግስትን ራሱ ከውስጥ እንዲያዳክሙና እንዲጥሉት የማድረግ ስራ ሊሰሩ ይችላሉ በሚልም የተነሳ ያለ ነገር አለ።
አዎ፣ እሱ እንግዲህ ከዚህ ቀደም የነበረ ነገር ነው። እርግጥ እንዳልከው ብሩክ በዚህ ምርጫ ላይ እንግዲህ ዝምተኛው ምርጫ ብለውት ነበር። ምክንያቱም ምንም አይነት ረብሻ አልተነሳበትም። አልሸባብ በተለይ በዋነኛነት ተጠባቂ ሆኖ ነበር። ነገር ግን ምርጫው ከመካሄዱ በፊት እንግዲህ በጣም በርካታ የሆነ የፍተሻ ነበረ። ትልቅ የሆነ የደህንነት ስራዎች ሲሰሩ እንደነበረ መረጃዎች ያመላክታሉ። እና በዋነኛነት እንግዲህ የዚህ ሀገር መረጋጋት ለቀጠናው ብቻ ሳይሆን ከቡድኑ ጋር በትብብር ለሚሰሩ ሀገራት መዳከም ጭምር ትልቅ አስተዋጽኦ ያደርጋል። ምክንያቱም ሶማሊያ ከተረጋጋች ጎረቤት ሀገራት ተረጋጉ ማለት ነው። የአልሸባብ ደግሞ ጥቃት ሶማሊያ ውስጥ ብቻ የሚቀር አይደለም። እንደምናስታውሰው ከ2 ዓመት በፊት ኬንያ ላይ ጥቃት ሰንዝሯል። በርካቶችን ሕይወታቸው እንዲያልፍ አድርጓል። በቅርቡ እንኳን እንደምናስታውሰው
አፍሪካ ሰላም የአፍሪካ ህብረት የሰላም አስከባሪ ቡሩንዲ ወታደሮችን ገድለዋል።
የአፍሪካ የሰላም አስከባሪዎችን የቡሩንዲ ወታደሮችን ገድሏል እና ጥቃቱ ሌሎችንም ሀገራት ጭምር የሚመለከት ነው እና እንግዲህ ቅድምም እያነሳ ነው ነበረ ወደ ኢትዮጵያ መጥተው ከህወሓት የሽብር ቡድን ጋር አልሸባቦች በተለያየ መንገድ እየሰሩ እንደሆነ እንግዲህ በእኛም ሀገር ላይ በተለይ በዋነኛነት ደግሞ ብዙ አባላቶቻቸው እየተያዙ መሆናቸውን በተዘዋዋሪ እንግዲህ ከተለያዩ ሀገራት ጋር ይሰራሉና የተያዙ መሆናቸውን እያየን ነበር። ስለዚህ በጣም በቀላሉ የምናየው ጉዳይ አይደለም። የሶማሊያ ሰላም መሆን ከፍተኛ የሆነ ድርሻ አለው። ነገር ግን በቀላሉ ሰላም መሆን የምትችል ሀገር ነች ወይ ሶማሊያ? ምክንያቱም በጣም ተደጋጋሚ ሙከራዎች ተደርጋሉ። ከዚህ በኋላ የሚደረጉ አሉ። አሜሪካ እንደምናውቀው በተለይ በትራምፕ ጊዜ የሰላም አስከባሪዎቿን ማስወጣቷን እናስታውሳለን። አሁን ደግሞ ባይደን በድጋሚ እነዛ ወታደሮች ወደ አካባቢው እንዲመለሱ ማድረጋቸው የተነገረ ነበር። እሱም የየራሱ የሆነ ጥያቄ ቢነሳበትም ነገር ግን ምን ያህል ዋጋ የሚያስከፍል አይነት ርብርብ እንደሚያስፈልግ አመላካች ነው የተደረጉ ያሉ ድጋፎችና እነዚህ ርብርቦች ውጤት የሚያመጡት ከሆነ በእርግጥ ጎረቤት ሀገራትን ጨምሮ የተለያዩ ሀገራት እረፍት ማግኘታቸው የማይቀር ነው።
በተጨባጭ አሸናፊ እንዳነሳው ሶማሊያ በቀላሉ ሰላማዊ ትሆናለች የሚለው በጣም አጠያቂ ጉዳይ ነው።
ከባድ የቤት ስራ ነው ለፕሬዚደንት።
በነገራችን ላይ አሁን ተሰናባቹ ፕሬዚደንት ሞሐመድ ፋርማጆ ወደ ስልጣን ሲመጡ በ2 ዓመታት ውስጥ አልሸባብን አጠፋለሁ፣ አገሪቱን ሰላም አድርጋለሁ በሚል ቃል ገብተው ነበር ወደ ስልጣን ሲመጡና አሁን ስልጣን ሲለቁ ግን እንኳን ባሉት 2 ዓመታት ጊዜ ውስጥ ይቅርና 5 ዓመት ጊዜ ቆይተው አልሸባብን ምንም ማድረግ አልቻሉም።
እንደውም በርካታ ቦታዎችን ይዟል።
በጣም በርካታ ቦታዎችን ይዟል። አሁንም ጥቃቶችን በዋና ከተማዋ የመንግስት መቀመጫ በሆነችው ሞቃዲሾ ጭምር ተደጋጋሚ ጥቃቶችን ያደርሳል። ከዛም ባለፈ አሁን አሸናፊ ሲያነሳው እንደነበረው የአፍሪካ ህብረት ተልዕኮ በሶማሊያ የአሚሶም ኃይል ላይም ጥቃት ያደረሰበት ሁኔታ አለና በተጨባጭ አሁን ሶማሊያን በአጭር ጊዜ ውስጥ ሰላማዊ ማድረግ ይቻላል ወይ? አዲሱ ፕሬዚደንት፣ ዳግም የተመረጡ ፕሬዚደንት ሀሰን ሼክ መሐመድ በተጨባጭ ሶማሊያን በቅርቡ ሰላም ያደርጓታል? ሌሎች የቤት ስራዎቻቸውንም ለምሳሌ የቤት ስራዎችን አንስተናል ቀደም ብለን፣ ድርቁ አለ። በምስራቅ አፍሪካ በ40 ዓመታት ውስጥ በጣም አስከፊ የሚባል ድርቅ ውስጥ ነው። ኢትዮጵያም እናስታውሳለን፣ የምናውቀው ነገር ነው። በሶማሌ ክልልና በኦሮሚያ የተለያዩ ዞኖች ውስጥ ድርቅ ተከስቷል። ይሄ ድርቅ ወደ 3.5 ሚሊዮን የሚጠጉ የሀገሪቱን ህዝቦች ለከፋ ረሃብ ሊዳርግ ይችላል እየተባለ የተሰጋ ነው። ከዚህ በፊት በ2011 አካባቢ አስከፊ ድርቅ የሚባል በሀገሪቱ ተከስቶ ነበር። ወደ 260 ሺህ የሚሆኑ ሶማሊያውያን የሞቱበት። ያ ታሪክ አሁን በሶማሊያ እንዳይደገም የተሰጋ ነው። ስለዚህ የአልሸባብን መዋጋት፣ የድርቁን ጫና መቋቋም፣ እነዚህ ጫናዎች ተደራርበው በተጨባጭ አዲሱ ፕሬዚደንት ሶማሊያን እንዳሉት ሰላማዊና የተሻለች ሀገር ማድረግ ይችላሉ የሚለው በጣም ከባድ የቤት ስራ ይመስለኛል።
እዚህ ላይ እንደ ማጠቃለያ ሀሳብ አድርገን ብናነሳ መልካም ነው ብዬ ያየሁት ነገር የአፍሪካ ቀንድ ሀገራት ለምሳሌ አሁን እንደምታውቁት ጂኦፖለቲክሱ በጣም አስፈላጊ ስለሆነ፣ ምክንያቱም የቀይ ባህርንና የህንድ ውቅያኖስን ለመቆጣጠር በጣም አመቺ አካባቢ ስለሆነ በጣም ዓለም አቀፉ ማህበረሰብ በዚህ አካባቢ ላይ በጣም ከፍተኛ የሆነ ፍላጎት አለው፣ ሁሉም ወደ ራሱ ለማድረግ ማለት ነው። እና የአፍሪካ ቀንድ ሀገራት ግን ይሄንን ቦታ ያሉበት ቦታ ያለውን ጠቀሜታና ያሉበትን ቁልፍ ሁኔታ የተረዱት አይመስልም። እና እንደው እንደዚህ የቀጠናው ሀገራት በመተባበር ይህን ከዚህ ከግጭት ሁሉም ሀገራት ላይ ብንመለከት ኢትዮጵያን ጨምሮ ያለመረጋጋቶች አሉ። ከዚህ ሁኔታ ወጥተው ወደ ተሻለ አንድነትን ፈጥረው ያላቸውን ቁልፍ ቦታ በአግባቡ እንዲጠቀሙት ምን ማድረግ አለባቸው? በአጭሩ ሀሳብ እናንሳና እናጠቃል።
አዎ፣ እንግዲህ ጠቅለል ያለው ነገር እንዳለ ሆኖ ምክንያቱም እንግዲህ ቅድም ያልናቸው በተለይ ሰላም መሆን የመጀመሪያው እንትን መሆኑ ይታወቃል። ነገር ግን ሁሉም የፖለቲካ አመራሮች የየራሳቸው ፍላጎት አላቸው። ለዛ ነው የአፍሪካ ቀንድም ጨምሮ በተለያዩ ሀገራት ላይ አለመግባባቶች የምናየው። ሰዎች ወደ ጦርነት ሲገቡ እንግዲህ ሀገራት የተለያየ ምክንያት ስለሚያስቀምጡ ነው። በዋነኛነት እንግዲህ በተለይ ከጎረቤት ሀገራት ጋር መስማማት የመጀመሪያው እንትን ነው። በተለይ እኚህም ፕሬዚዳንት የመጀመሪያ ስራቸው የሚሆነው በተለይ ከኬንያ ጋር ቅድም ያነሳ ነበር፣ ከኬንያ ጋር፣ ከጅቡቲ ጋር፣ ከተባበሩት አረብ ኤሚሬትስ ጋር ሰላማዊ የሆነ ዲፕሎማሲያዊ ግንኙነትን መገንባት ቀዳሚ ስራቸው እንደሆነ ሲናገሩ ነበርና ከጎረቤት ሀገራት ጋር ስምምነት እስካልፈጸምሽ ድረስ ምንም አይነት ሰላምን ማምጣት አይቻልም። ምክንያቱም በትብብር የሚደረግ ነገር ነው። እንግዲህ ሶማሊያም በትብብር በሚደረግ ድጋፍ ነው አልሸባብን በጥቂቱም ቢሆን እየተዋጋች ያለችው እና ይሄ ወሳኝ ነገር ነው። ጅማሮቹ ጥሩ ናቸው። ምክንያቱም ፕሬዚዳንቱም ለኢትዮጵያም ያስተላለፉት መልእክት አብረው መስራት እንደሚፈልጉ ነው። ከኬንያም ጋር ከሌሎችም ሀገራት ጋር እንደዚህ አይነት ውይይቶችና ወደ ትግበራዎች የሚገቡ ከሆነ አልሸባብን መሞከር ይቻላል። ቢያንስ ማጥፋት ይቻላል እንኳን ብለን ደረታችንን ነፍተን ባንናገርም፣ ነገር ግን ሙከራዎች በጣም ጎልተው መውጣት ይችላሉ።
ቢያንስ የቡድኑን እንቅስቃሴ መግታት የሚቻልባቸው ሁኔታዎችን መፍጠር ይቻላል።
አዎ፣ ምክንያቱም በተዘዋዋሪ መንገድ በተለይ አልሸባብ ከሚሰራቸው ነገሮች ውስጥ በጣም ከባዱ በተዘዋዋሪ መንገድ የሚያደርሳቸው ጥቃቶች ናቸው። የተለያዩ ሀገራት ጋር የሚያስቀምጣቸው ሰርጎ ገቦች ትልቁ ሚና ይጫወቱለታል። ስለዚህ ሀገራት እንደዚህ አይነት የሆነ ዲፕሎማሲያዊ ግንኙነታቸውን በሚያጠናክሩበት ጊዜ የሽብር ቡድኖች ጥቃትን በአንጻራዊነት መከላከል ይችላሉ። ያ መከላከል ነው ደግሞ ስለ ንግድ ትስስር፣ ስለ ሌሎችም ኢኮኖሚያዊ ጉዳዮች እንድታወሪ ምክንያት የሚሆነውና ያኛው ማድረግ ቀዳሚ ነው ብዬ አስባለሁ።
ብሩክ የምትጨምረው ሀሳብ አለ?
ይሄ በጣም ተገቢ ነው። አሁን ያነሳው ከጎረቤት ሀገራት ጋር ያለው ወዳጅነት ማጠናከር በጣም ተገቢ ነው። ለምሳሌ አዲሱ የኢትዮጵያ የውጭ ጉዳይ ፖሊሲን አይታችሁት ከሆነ ለጎረቤት ሀገራት ቅድሚያ እንደሚሰጥ ያትታልና በተመሳሳይ ሶማሊያ ካለችበት የጸጥታና የደህንነት ችግርም አንጻር ከጎረቤት ሀገራት ጋር በቅንጅት መስራት፣ በተባበረ መልኩ መስራት በጣም ወሳኝ ነገር ይመስለኛል። ከዛም ባለፈ ከዓለም አቀፍ ተቋማት በተለይም ከምዕራባውያኑ ሀገራት እዚህ አካባቢ ላይ ቀጠናው ላይ ያላቸውን ፍላጎት ተግባራዊ ለማድረግ በአካባቢው ላይ ምናልባት አንዳንድ የሚነሱ ነገሮች አሉ። በነገራችን ላይ እነዚህን እና አልሸባብን ጭምር የሆኑ ሀገራት ይደግፋሉ የሚባሉ ነገሮችም አሉና አካባቢው ሰላም እንዳይሆን ካለ ፍላጎት አንጻር ማለት ነው። ስለዚህ እንደዚህ አይነት ነገሮችን ለመቅረፍና ቀጠናውን ሰላማዊ ለማድረግ ሀገሪቷም ያለመችውን ሰላም አምጥታ እንዲሁም ወደ ተሻለ እድገት እንድትሄድ ለማድረግ ከጎረቤት ሀገራት ጋር የሚሰራው ስራና ወዳጅነት በጣም ወሳኝ ነገር ይመስለኛል።
እሺ ብሩክና አሸናፊ ስለነበረን መልካም ጊዜ በጣም ነው የማመሰግነው። ተመልካቾቻችን ሳምንታዊ የነጸብራቅ ዝግጅታችን ይህንን ይመስል ነበረ። ጠቃሚና ገንቢ የሆኑ ሀሳቦችን እንዳገኛችሁ ተስፋ እናደርጋለን። መልካም ጊዜ።
የኢትዮጵያውያን እሴት ግን ከመቻቻል ያለፈ ነው። ወንድማማችነት ነው፣ እህትማማችነት ነው። ተቻችለን አይደለም የኖር ነው። ከመቻቻል ባለፈ ነው የኖር ነው።
እሴቶቻችን የት ጋ ናቸው ያሉት ከተባለ በህሊናዊና ቁሳዊ እምነቶቻችን ስልጣኔዎቻችን ውስጥ አሉ።
ሰው ጠል አይደለንም። ለዚህ ነው ብዙ እንግዶችን አስተናጋጆች የሆን ነው። ኢትዮጵያ ውስጥ ከአረቡ ዓለም ብቻ ሳይሆን ከአውሮፓ መጥተው ተጠልለው ኢትዮጵያ ውስጥ የኖሩ ብዙ ሰዎች አሉ።
ልጆቻችንን እያሳደግን ያለነው በባህል፣ በወግ፣ በልማዳችን መሰረት ነው።
ከመለያየታችን ጋር አብረን መኖር እንችላለን።
በየጊዜው የሚመጡ በስልጣን የሚቀመጡ ጓደኞቻችን ጥለው የሚያልፉት አሻራ የራሳቸውን ስትራቴጂ አሳልፈው ማለፍን እንጂ።
እነዚህንና መሰል ጉዳዮችን በእኛ ጉዳይ ይከታተሉን። የእኛ ጉዳይ የኔ፣ የእናንተ፣ የሁሉም ጉዳይ ነው። ከሰሞኑ ይጠብቁ።